እኔ ከሌላ ሰው ፍቅር ይዞኛል።
ከማ?
ከ
የጠራው ነገር ድጋሜ ሊደፈርስ ነው። አዎ ሊደፈርስ ነው። በቃ አፈቀረች እንግዲህ ምንም ማድረግ አይቻልም። ኪራ ደግሞ በድጋሜ ሌላ ስህተት እየሰራ ነው። ገጠር ላይ ጥሩ ነገር አልተፈጠረም። ኪራ በዛ ንዴት ወደ ከተማ ይመለሳል። ኪራ ወደ ከተማ ከተመለሰ ኤዱን ያገኛታል። ከኤዱ ጋር አሪፍ ነገር ይኖራቸዋል የሚል ሀሳብ አለኝ። እንዴት ናችሁ? ውድ የጽናት ተከታታይ ድራማ ቤተሰቦች አማን ናችሁ? የዛሬም አብረን ጽናት review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ሹክ መላችሁ ይሆናል። ጽናት ተከታታይ ድራማ አሪፍ ሄዶ ነበረ። አሁን ደግሞ ወደኋላ እየተመለሰ ነው። ወደኋላ እየተመለሰ ነው ማለት በኪራና በጽናት መካከልም ሌላ ክፍተት እየተፈጠረ ነው። በዛ በኩል ደግሞ የኪያ ጓደኛ እየመጣች ነው አፍቅረው። በዚህ ሁኔታ ውስጥ ቀጥታ ኪራ ማለት ነው ወደ ከተማ ከመጣ፣ ወደ አዲስ አበባ ከተመለሰ ነገሩ አበቃ። በጽናትና በኪራ መሀል ያለው ነገር ለመጨረሻ ጊዜ ያበቃል የሚል ሀሳብ አለኝ። ለምን እንደሆነ ታውቃላችሁ? ጽናት እዛ ከቆየች ጥሩ ያልሆነ ነገር ይፈጠራል ከዛ ልጅ ጋር። እኔ ልጁ ምንም አልተመቸኝም። የሆነ ተምች አይነት ልጅ ነው። ምክንያቱም አይታችሁት ከሆነ ጓደኝነት ብቻ አይደለም ሀሳቡ። ካደግን በኋላ ተፋፍርን፣ ካደግን በኋላ እንደ ድሮ የለም ምናምን ምናምን ብቻ ጽናትን ያፈቅራታል፣ ሊያገባት ይፈልጋል። ለዛ ይመስለኛል ከኪራ ጋር የሚፎካከረው። እንደገና ደግሞ አለ አይደለ እኔ ብቻ ጥሩ ልሁን የሚለው ጽናትን ስለሚያፈቅራትና ጽናትን ማግባት ስለሚፈልግ ይመስለኛል እንጂ ዝም ብሎ አይመስለኝም እንደዚህ የሚነጫነጨው እሱ። በዚህ ሁኔታ ውስጥ እሷን ትቷት ወደ ከተማ ከመጣ ለጽናት ጥሩ ጊዜ አይሆንም። ጽናትም እዛ ያልሆነ ነገር ውስጥ ልትገባ ትችላለች። በዚህ በኩል ደግሞ ኪራ ወደ ከተማ ከመጣ ኤዱ ጥብቅ አድርጋ ትይዘዋለች። በቃ አለቀ ነገሩ፣ ተበለሻሸ ማለት ነው። ነገሩ ወደዛ ነው እያመራ ያለው። ነገር ግን እስኪ በቀጣይ ክፍል እንግዲህ የሚፈጠረውን አብረን እናያለን። እናንተ ምን ታስባላችሁ በዚህ ጉዳይ እንዴት ታዩታላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በተደጋጋሚ ጽናትም እንደ በፊቱ ስህተት እየሰራ ነው እያለችው ነው። በአሁኑ ኪራ ብቻ ሳይሆን ስህተት እየሰራ ያለው ጽናትም ስህተት እየሰራች ነው። ስለዚህ ስህተታቸውን ቶሎ ቢያስተካክሉ እኔ በጣም ደስ ይለኛል። ያለበለዚያ ድራማው አሁን እንደነገርኳችሁ ይሆናል ማለት ነው። እጅግ በጣም ደስ የሚለው የነበረው ደግሞ ነምሩና ናሆሜ ጋር የነበረው ነገር ነው። በተለይ የናሆሜ አባት ይመቸው፣ በቃ ልጅቷን ከዛ ቤት ፈንግሎ ማስወጣቱ፣ ባለቤቱንም ተቆጥቶ ረፊ ማለቱ፣ ብቻ ያለው ነገር በጣም ተመችቶኛል። በቃ ጣልቃ መግባት የለባቸውም የሚል ሀሳብ አለኝ። በቅርቡ ደግሞ አዲስ የምስራች አላችሁ። የምስራችሁ ምንድን ነው? ምሩ እርጉዝ ነች። ይህንን ነገር ብዙ ጊዜ ተናግሬያለሁ። ብዙ ጊዜ ነፍ ጊዜ ማለት ነው። አንተን ያስረገዝካት ወይ እስክባል ድረስ ነው የተናገርኩት። ስለዚህ በቅርቡ እሱን ነገር ደግሞ ታዩታላችሁ። እሱን ነገር ስትሰማ እናትየዋ አሁን እንዳመለሳ ደግሞ ፍቅር ታመጣለች ማለት ነው። ብቻ እዛ ቤት የነበረው ነገር በጣም ደስ ብሎኛል፣ ልጅቷን ስላስወጡም እንዲሁም ደግሞ አባትየውን ሳላደንቅ አላልፍም። ምርጥ አባት። በመቀጠል ወደ ፌስቲቫሉ ልምጣ አይደለ? ፌስቲቫል ልበለው እንጂ ምን ልበለው? ማታ የነበረው ድምቀት ምናምን ደስ ይል ነበረ። ብቻ አሪፍ ጊዜ ነበራቸው። ገብቷቸዋል አይደለ? ልደቱ ላይ ነው የማወራው። በዛ የተነሳ ቅዱሴና የሰኒ እህት ተሳስቧል። መሳሳብ አለ አይደለ? መሳሳብ አለ። ይሄ ሳይንስ ላይ አለ። የሆነ ነገርና የሆነ ነገር አንድ ላይ ሲሆን ይሳሰባሉ ይላል። ተቃራኒ የሆነ ነገር ይሳሰባል ይባላል አይደለ? ብቻ ያው ተሳስበዋል እነሱም። ከዚህ በፊትም ብያችሁ ነበረ፣ ለቅዱሴ የሆነ ነገር ያስፈልጋል ብያችሁ ነበረ። ቅዱሴና እሷም የሆነ ነገር ይጀምራሉ ብዬ ተናግሬያለሁ። በግልጽ ነው የተናገርኩት። ቅዱሴ ብዙ ነገር አጥቷል። ቤተሰቦቹን፣ ፍቅረኛዋን ምናምን አጥቷል። በተመሳሳይ ሁኔታ ደግሞ የሰኒ እህት ጓደኛዋን አጥታለች። ስለዚህ ቅዱሴና የሰኒ እህት አንድ ላይ ቢሆኑ አሪፍ ነገር ሊፈጠር ይችላል ብያችሁ ነበር recommend ያደረግኳችሁ። ያንን ነገር በሰፊው ማየት ችለናል። ኩራት ይሰማናል guys፣ ኩራት ይሰማናል። ምንም ማድረግ አይቻልም። እስኪ ወደ እነ ኪራ ቤት እንምጣ። እነ ኪራ ቤት እኮ ደስ የሚለው ነገር እነ ኪራም ኖሩ አልኖሩ እዛ ቤት ጭቅጭቅ፣ የሆነ ነገር፣ የሆነ ኮሽታ፣ የሆነ ነገር አይጠፋውም። ቤቱ ምን ልበላችሁ guys፣ ጫካ በሉት እኮ በቃ ጦርነት የሚካሄድበት ጫካ በሉት ቤቱ። ኧረ እሱን ቤት ቀይሩት በቃ። እንዲህ ስንት ነገር አሳየን። እና እዛ ቤት ውስጥ እየተፈጠረ ያለው ነገር በጣም ደስ ይላል። በተለይ ኒና የሰራችው ነገር wow wow፣ በጣም ተመችቶኛል። በቃ ለማጣራት ምናምን እያደረገች የነበረው ነገር ደስ ይላል።
ኪያም ደግሞ ኒናን ተከትላ መሄዷ ምናምን ብቻ ያለው ነገር በጣም ተመችቶኛል። በተለይ ኒና እዛ ቤት ውስጥ እየሰራች ያለችው ነገር እኔ እውነት ለመናገር በጣም ተመችቶኛል። ምክንያቱም ኒና የመጣችበትን አካሄድ ታውቁታላችሁ። እናንተም ደግሞ ኒና በመጣች ማግስት ትውጣልን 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 በጣም ነው የምታስጠላው እያላችሁ ብዙ አይነት comment ኦችን ስታስቀምጡ ነበረ። እኔ ነኝ ግትር ብዬ ስከራከርላት የነበረው። ከኔ ጋር ደግሞ የተወሰኑ ልጆች ነበሩ አብረው ሲከራከሩ የነበሩ። ኒና ደግሞ አላሳፈረችንም። ለእሷ እንደተከራከርን አስደስታናለች፣ ፈታ እያደረገችን ነው። አሁን በዚህ ድራማ ላይ እንደ ኒና የሚያዝናናን አለ guys? የምሬን እኮ ነው። የጽናት ጣዕም እየሆነች ቀጥላለች ኒና። ብቻ በጣም ደስ ይላል ድራማው። የሆነ ቦታ ላይ ነው የቆመው፣ ገብቷቸዋል። የሆነ ቦታ ላይ ፍቅር ይዞኛል ግን ከሌላ ሰው ከማን ነው ብላለች ወይዘሪት ኪያ። ኧረ ወይዘሪት አልደረሰችም። እሺ ኪያ ጠይቃታለች። ኤዱ ትናገራለች ወይስ አትናገርም የሚል ጥያቄ እንጠይቃችሁ 100% አትናገርም የሚል ሀሳብ ነው ያለኝ። አታውቂውም፣ ዝም ብዬ አይቼው ነው ምናምን ብላ ልታወራ ትችላለች። እንደዛ አድርጋ ልታስቀይስ ትችላለች እንጂ ትናገራለች የሚል እኔ ሀሳብ የለኝም። ምክንያቱም ቅድም መግቢያ ላይ እንደነገርኳችሁ ኪራ ከዛ ተጣልቶ ወደ አዲስ አበባ ከመጣ ሁለቱ አንድ ላይ አለ አይደለ guys፣ እንደዛ አይነት ነገር የሚፈጠር ይመስለኛል። እንደዛ አይነት ነገር ደግሞ እንዲፈጠር ኤዱ ኪራ መሆኑን መናገር የለባትም። ኪራ መሆኑን ከተናገረች ኪያ በመሀል ጣልቃ ስለምትገባ ብዙ ደስ አይልም። ስለዚህ ኤዱ ሁሉን ነገር በድብቅ ትይዝና ኪራ ሲመጣ ከኪራ ጋር የሆነ ነገር ውስጥ ይገባሉ ማለት ነው። ምክንያቱም ኪራ ደብሮት ነው የሚመጣው፣ እሷ እሱን ለማዝናናት አብረን ውጣ ምናምን አለ አይደለ፣ ገብቷቸዋል። ለማንኛውም እስኪ ይሁን፣ ቤቲን ተገላገልን ስንል ደግሞ ሌላ ቤቲ እየተፈጠረ ነው። እኔ እኮ እዛ ቤት ውስጥ የሚገባ ማለት ነው በቃ ኪራን ያየ ሁሉ ፎንቃ የሚይዘው ነገር ነው። እርግጠኛ ሆኖ ኪያ የኪራ እህት ባትሆን ኖሮ እሷን ፎንቃ ይዛታል። የምሬን እኮ ነው የምላችሁ። ወይኔ ኪራ ምንድን ነው? ቆይ ምን የተለየ ነገር ምን አለ ፊቱ ላይ? ሴቶች፣ ይሄ ጥያቄ ለሴቶች፣ የኪራ ፊት ላይ የተለየ ነገር ምን አለ? እስኪ ንገሩኝ guys፣ ንገሩኝና እኔም ይህንን ነገር በተገብሮ ጥሩ ነው፣ ጥሩ ነው። በብዙ መወደድ ጥሩ ነው። ወይኔ በላቸው ማለት አሁን ነው ሌላ ታሪክ ውስጥ ገባሁ። አይ እኔ ይቅርብኝ አባቴ፣ መጨናነቅ አልፈልግም። ጭራሽ ኑሮ ያጨናነቀን፣ ስራ ያጨናነቀን ይበቃናል። ደግሞ ሴት መጥቶ አጨናንቆን አይሆንም፣ አያዋጣም፣ fair አይደለም። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ነዞ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። በቀጣይ ቪዲዮ ተመልሼ እመጣለሁ። Peace.